የወረዳ አመራሮች ለምንድን ነው ቢሮ የማትቀመጡት? ለምንድን ነው ሰው የምናመላልሰው? የደከማችሁ ልትኖሩ ትችላላችሁ። የሰለቻችሁ ልቀቁ፣ ልቀቁ please።
ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ በሰዓቱ ተመልሷል። በጥንቅራችን የሚደመጡ የዛሬ አበይት ነጥቦች ተከታዮቹ ናቸው። የአዲስ አበባ ከተማ ራስ ምታት ሆኗል ያሉትና የከተማዋን ሕዝብ እያማረረ ይገኛል ያሉትን ሌብነት ለመቆጣጠርና ለማስቆም የከተማ አስተዳደሩ እጅግ ጥብቅ ቁጥጥር እያደረገ ይገኛል። ይህንን ተከትሎ የአዲስ አበባ ከተማን የእድገት ደረጃ የማይመጥን አመራር፣ በሌብነት ውስጥ የተዘፈቀ ካቢኔ ለቆ ይውጣ ሲሉ ማስጠንቀቂያ የሰጡበትን ንግግር በወፍ በረር የምናስደምጣችሁ ይሆናል። ኢትዮጵያ በፓሪሱ የኦሎምፒክ ውድድር ያመጣችው ዝቅተኛ ውጤት አጀንዳ ተቀይሮ ቆይተዋል። አጀንዳው እንዲቀየር ምክንያት የሆኑት የማራቶን አሰልጣኝ ገመዶ ደደፎ የ2 ሚሊዮን ብር ሽልማት አልቀበልም ማለታቸው ሲሆን ለኦሎምፒኩ ዝቅተኛ ውጤት መምጣት ተጠያቂ ናቸው የተባሉ አመራሮች በአሰልጣኙ አጀንዳ እንዲሸፈኑ ተደርገው ነበር። ይህንን ተከትሎ ፕሬዚደንት ሳህለወርቅ ዘውዴ በሰጡት ውሳኔ መሰረት ለዝቅተኛ ውጤቱ ተጠያቂውን አመራሮች የሚጠየቁበትን ህዝባዊ ንቅናቄ እንዲጀመር ከወዲሁ በርካቶች ጥያቄ እያቀረቡ ነው። ከዚህ ጋር በተያያዘ ስልጣን ይልቀቁ በሚል ሙግቱ የቀጠለበትን ኃይሌ ገብረስላሴን ጉዳይ እንመለከታለን። ይህ ብቻ አይደለም። ትላንት ምሽት ታስሮ የተፈታው አሰልጣኝ ገመዶ ደደፎን ጉዳይም በጥንቅራችን የምንመለከተው ጉዳይ ነው። እንደተለመደው እየሰማችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ ሲሆናችሁ subscribe አድርጉ፣ ወዳጅነታችሁን ማጠናከር ስንል አስታወሰን። ወደ ቀዳሚ ጉዳያችን እናምራ።
የወረዳ አመራሮች ለምንድን ነው ቢሮ የማትቀመጡት? ለምንድን ነው ሰው የምናመላልሰው? የደከማችሁ ልትኖሩ ትችላላችሁ። የሰለቻችሁ ልቀቁ፣ ልቀቁ please።
ለቃችሁ ውጡ። አዎ፣ ይህ ወይዘሮ አዳነች አቤቤ ለአዲስ አበባ ከተማ ካቢኔዎች ያስተላለፉት ቁጣ አዘል ትዕዛዝ ነው። በመግቢያችን ላይ ባደመጣችሁት መሰረት ወይዘሮ አዳነች አቤቤ ከከተማ አስተዳደሩ ከወረዳ ጀምሮ እስከ ከፍተኛው የስልጣን እርከን ላሉ የከተማዋ አመራሮች የሰጡት ማስጠንቀቂያ ነው። በአዲስ አበባ ከተማ ከቀበሌ ጀምሮ እስከ መዘጋጃ ቤት ድረስ የዘለቀ የጥቅም ሰንሰለት ስለመኖሩ በአደባባይ የሚረጋገጥ ሀቅ ነው። ጠቅላይ ሚኒስትር አብይ አህመድ ከጥቂት ሳምንታት በፊት የኢትዮጵያን ማክሮ ኢኮኖሚ በተመለከተ በሰጡት ማብራሪያ ከተራ አገልግሎት ባለፈ በመዲናችን አዲስ አበባ ሀብታም ለመሆን ሁነኛ የሚባለውን ዘዴ ወይንም መሰላል በተመለከተ ጥቂት ፍንጭ ሰጥቶ ነበር። በጠቅላይ ሚኒስትሩ ፍንጭ መሰረት አዲስ አበባ ውስጥ ሀብታም ለመሆን በደላላ፣ በባለ ሀብቶችና በከተማዋ አመራሮች መካከል የሚፈጠረው ሰንሰለት ነው ቁልፉ መወጣጫ መሰላል። በዚህ መሰረት ከመንግስት ሹማምንት ጋር የጥቅም ሰንሰለት መዘርጋት፣ በመሃሉ ደላላ ማስገባት፣ ከዚያም በከተማዋ አንድ ስፍራ መሬትን በሊዝ መግዛት ወይንም መቀበል፣ ወዲያውኑ ደግሞ መሬቱን በማስያዝ ከባንክ ብድር መውሰድ፣ ቀጣዩ ደረጃ ደግሞ መሬቱ ላይ ህንፃ መገንባት፣ ህንፃውን እያከራዩ የኢኮኖሚ መሰረታቸውን በዚህ መሰል የኪራይ ስብሰባ ዘርፍ ማረጋገጥ አሊያም ደግሞ ገንዘቡን ይዘው ከሀገር መውጣትና ባንኩ ለሰጠው ብድር የተሰራውን ህንፃ አሊያም መሬቱን በሐራጅ ለመሸጥ መንቀሳቀስ፣ ነገር ግን መሬቱ አሊያም ህንፃው የተሰጠውን ያክል ብድር ዋጋ የማያወጣ ሆኖ የሚገኝበት አሰራር ነው ሲሉ ጠቁመው ነበር። አገልግሎትን በተመለከተ ከቀበሌ እስከ ከፍተኛ አስተዳደር እርከን ድረስ አገልግሎት ለማግኘት ያለ ጉቦና እጅ መንሻ የሚታሰብ ስላለመሆኑ ብዙዎች በምሬት ሲናገሩ ይደመጣሉ። ከንቲባ አዳነች አቤቤም የ2016 ዓ.ም የካቢኔ ግምገማ ባደረጉበት ወቅትም ከወረዳ እስከ ክፍለ ከተማ ድረስ ያሉ አመራሮች ባለጉዳይ ቢሮአቸው ተቀምጦ እነርሱ ግን ስጋ ቤት አሊያም ካፍቴሪያ ለመቀመጥ የሚሯሯጡበትን የዘመኑ አመራሮች ባህሪ በተመለከተ በይፋ ሲናገሩ ተደምጠዋል። በምን ሞራል ይህን ለማድረግ ቻላችሁ በማለት የሚጠይቁት ከንቲባ አዳነች አቤቤ እዚህ ወንበር ላይ የተቀመጥነውም እኮ በህዝቡ ይሁንታ መሆኑን መርሳት የለብንም ባይ ናቸው። ከንቲባዋ ሲቀጥሉ የከተማ ጸጥታ ቢሮ ኃላፊዎች፣ የወረዳ የክፍለ ከተማ አመራሮች የት እንደሚውሉና እንደሚያመሹ እንደሚቀመጡ መረጃ የመሰብሰብ ግዴታ አለባቸው ማለት ይህንን ካላደረጋችሁ እናሰናበታለን ሲሉ አስጠንቅቀዋል። በማከልም የማይሞቀው የማይበርደው አመራር ይዘን አንቀጥልም ያለ ሲሆን እየመጣ ካለው የአዲስ አበባ ከተማ ለውጥ ጋር አብሮ የማይሄድና የማይዘምን አመራር እኛ አንፈልግም ሲሉ ጠቁመዋል። ዝቅተኛው የአመራር መለኪያ ቢሮ ተቀምጦ ለተገልጋይ አገልግሎት መስጠትን የሚሉት አዳነች ለውጥ ለማምጣት ረሃብ የሌለው ሰው ከኛ ውስጥ እንዳይገኝ የአመራራችን አባልም እንዳይሆን ሲሉም አስጠንቅቀዋል። ግዙፍ ፕሮጀክቶችን ጀምረን ለመጨረስ ያሳየነውን ትጋት ለህዝብ አገልግሎት ተግባራዊ ለማድረግ እንዴትስ ተሳነን አቃተን ሲሉም ይጠይቃሉ። በአዲስ አበባ ከተማ የተለያዩ የአገልግሎት አሊያም የከተማ አስተዳደር ቢሮ ተሾመው የሚሰሩ አመራሮች አንዳች ነገር እንደተጫነባቸው የተሰጠውን ኃላፊነት የሚያስብና የሚቆጥር ሳይሆን አሻራ ለማስቀመጥ በሀገሪቱ ዋና ከተማ ላይ እድል አግኝቻለሁ ብሎ የሚያስብ አመራር ብቻ እንፈልጋለን ሲሉም ነው የጠቆሙት። ብዙዎች ይህ ንጽህና እርሳቸውን ጨምሮ በከፍተኛ አመራሮች ደረጃስ ጭምር አለው ሲሉ ቢጠይቁም እርሳቸው ግን አመራሮችን ከበድ ባሉ ቃላት ማስጠንቀቅና ማሳሰባቸውን ቀጥለዋል። እኛ በዚህ ዓመት የተሻለ የስራ አፈጻጸም ነበረን አልን እንጂ ረክተናል በቃ አላልንም የሚሉት አዳነች የህዝባችን ጥያቄ ተዝቆ አያልቅም፣ ማቆሚያም የለውም ባይ ናቸው። አክለውም እኛ እየጠነከረን ሲስተማችን እያደገና ለህዝባችን አገልግሎት የምንሰጥበትን ፍጥነት እየጨመርን እንሄዳለን። የበለጠ ለመስራት ለማገልገል ረሃብ ያለውን አመራር ብቻ ይዘን መቀጠል እንፈልጋለን ሲሉም ጠቁመዋል። ከዚህ ባለፈ ግን የደከማቸው የሰለቻቸው አመራሮች ካሉ ልቀቁ፣ እባካችሁን ያስገድዳችሁ የለምና ለቃችሁ ውጡ ሲሉ ተደምጠዋል። ከዚያም ቀለል ወዳለ ቦታ ሄዳችሁ መስራት ትችላላችሁ ሲሉም አማራጭ አስቀምጠውላቸዋል። መምራት እንደ ሻማ ነው የሚሉት አዳነች አቤቤ እየቀለጡ ለሌላው ማብራት ማገልገልን መልፋትና መትጋትን ይጠይቃል። እናም እስኪደክማችሁ አትጠብቁ፣ የሰለቻችሁ ዕለት ለቃችሁ መውጣት ትችላላችሁ ሲሉም በሩን ክፍት አድርገዋል። አገልግሎትን ከሙስና ማጽዳት የሚለው ጉዳይም በተመለከተ ይህ ትችት በደምሳሳ የሚታይ ከሆነ ስህተት ነው የሚሉት አዳነች በዚህ ሰዓት አዲስ አበባ ከተማ ላይ ፕሮጀክት ለመዝረፍ የሚያመች ሁኔታ የለም ብለዋል። አክለውም መሬትን መዝረፍ የሚቻልበት ጊዜ አብቅቷል የሚሉት ከንቲባዋ እስኪነቃበት እንጂ አንድ አመራር በጥቂት ቀናት ውስጥ በህገወጥ መልኩ ዘርፎ ይዞት የነበረው ካርታ ይመክናል ሲሉ ነው የተናገሩት። ለዚህም በከተማ አስተዳደሩ የተዘጋጀ ሲስተም ስለመኖሩ አስታውሰዋል። በአዲስ አበባ ፕሮጀክትና መሬትን መዝረፍ እንደማይቻል በ100% እርግጠኛ መሆናቸውን በአደባባይ ሲናገሩ የተደመጡት ወይዘሮ አዳነች ህዝቡም ሆነ የመንግስት ካቢኔ መታገል ሲያቅተው የሚጠቁምበት አሰራር አለ ባይ ናቸው። የህዝብን የመንግስትን ፕሮጀክት አጭበርብረው ገንዘብ ለመዝረፍ የሚደረግ ሙከራ ቢኖርም ፍላጎት እንዳለ ቢታወቅም ዘርፎ ግን ሩቅ መሄድ አይቻልም፣ አያመልጥም፣ ዘራፊውን አመራር ተከታትለን እንይዘዋለን ሲሉም አሳስበዋል። የአዲስ አበባ ራስ ምታት ሲሉ የጠቀሱትን ጉቦኝነት በተመለከተ ግን እንዴት እናስወግድ ሲሉ ምክረ ሀሳብ ከከተማ ካቢኔ ጠይቀዋል። በአዲስ አበባ ከተማ ሀብት ለማፍራት የአዲስ አበባ ከተማን ካቢኔ የተቀላቀሉ ፓርቲ ውስጥ የገቡ ሰዎች ቦታው አይደለምና ልቀቁ ሲሉ ይናገራሉ አዳነች። ከዚህ ባለፈ ከተማዋ ሀብታም ለመሆን የምትመች ነችና ወጥታችሁ ነግዱ፣ የማትሸማቀቁበትን ሀብትም ማፍራት ትችላላችሁ ባይ ናቸው። አዳነች እንደሚሉት ከሰው የተለቃቀመ ሳንቲም በጉቦ መልክ መሰብሰብ ሞራልን የሚጎዳ የሚያሳፍር ተግባር ነው ሲሉ ኮንነውታል። ጉቦን የምንቀንሰው በአንድ በኩል ከሌብነት የጸዳ አመራርን በክትትል መፍጠር ስንችል፣ ከዚያም ደግሞ ቴክኖሎጂን በማዘመን ነው ይላሉ። ከዚያም ባለፈ ሰፊውን ህዝብ እንለቅበታለን ያሉት አዳነች ሌላው በቀጣይ ዓመት የካቢኔን የስራ ክንውን የምንለካው የህዝብን አገልግሎት ቅሬታ ምን ያክል ቀነሰ፣ ከዚያም ሌብነትን በምን ያክል መጠን አስወገደ የሚሉትን ነው ሲሉም ጠቁመዋል። የመንገድ ማስፋፊያ አካባቢ ያሉ ክፍለ ከተሞች ከከንቲባዋ ማስጠንቀቂያ ደርሷቸዋል። የማይታወቅ ምንም ነገር የለምና እባካችሁን እረፉ ሲሉ ወይዘሮ አዳነች ሲያስጠነቅቁ ተደምጠዋል። ደላላን የምትፈሩ ልቀቁ የሚሉት አዳነች ግለሰቦችን ካርታ ወጥቶላል በሚል ማጭበርበርም መቆም አለበት ነው ያሉት። በንፋስ ስልክ ላፍቶ ከተማ፣ አቃቂ፣ ኮልፌና ለሚኩራ ክፍለ ከተሞች ይህንን ማጭበርበር ማቆም አለባቸው ሲሉ ለአመራሮች ስም ጠቅሰው ማሳሰቢያ ሰጥተዋል። ደላላና አመራር የተሳሰረ ሆኗል፣ እናውቃለን። ብዙ የለፋበትን የሚያጠቁር አካሄድም ማቆም አለብን። እንደዚህ አይነት አሰራር ውስጥ የገባን አመራርም ማጥራት አለባቸው ሲሉ አስጠንቅቀዋል። ይህ ሸገር ታይምስ ነው። የዕለቱ የመረጃ ጥንቅራችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። በ2024 የፓሪስ ኦሎምፒክ ዝቅተኛ ውጤት እንዲመጣ የኢትዮጵያን አንገት እንዲደፋ ምክንያት ሆኗል ተብለው ሲወቀሱ የነበሩ አመራሮች በአሰልጣኝ ገመዶ ደደፎ ያልተጠበቀ የቤተ መንግስት ንግግርና አቋም ሳቢያ ለጥቂት ቀናት እፎይ ብለው መክረማቸው እየተነገረ ነው። በዚህ አጀንዳ ምክንያት ተጠያቂ መሆን ያለባቸው ሰዎች ከኃላፊነት እያመለጡ ነው የተባለ ሲሆን በፍጥነት እነዚህ አመራሮች ተጠያቂ የሚሆኑበትና ፕሬዚደንት ሳህለወርቅ ዘውዴ መስተካከል ያለባቸው ችግሮች እንዲስተካከሉ በሰጡት ውሳኔ መሰረት የህዝብ እንቅስቃሴ መደረግ አለበት የሚሉ በርካቶች ሙግታቸውን ቀጥለውበታል። ከእነዚህ መካከል አትሌት ኃይሌ ገብረስላሴ አንዱ ነው። ኃይሌ ገብረስላሴ በፓሪስ ኦሎምፒክ ኢትዮጵያን አንገት እንዲደፉ ምክንያት የሆኑ አመራሮች ስልጣን መልቀቅ አለባቸው የሚለውን አቋሙን ቀጥሎበታል። የምንፈልገው ክርክር ሳይሆን በእኛ ምክንያት ህዝቡ ውጤት አጥቷል ብለው ስልጣን እንዲለቁ ነው የሚለው ሻለቃ ኃይሌ ገብረስላሴ ለበርካታ ዓመታት ችግሩ ሳይታረም በመቆየቱ በሶስት ኦሎምፒክ ሶስት የወርቅ ሜዳሊያ ብቻ ለማግኘት ተገደናል በማለት በኢትዮጵያ የውጤት ቀውስ የተሰማውን ቁጭት ገልጿል። የፓሪስ ኦሎምፒክ ውጤት ላይ የታዩ ችግሮችና ዘላቂ መፍትሄ ሀሳቦች በሚል ርዕስ ከኤፍኤም አዲስ 97.1 ጋር ቃለ ምልልስ ያደረገው ኃይሌ ገብረስላሴ በዚህ ኦሎምፒክ የኢትዮጵያን ቡድን እየመሩ ወደ ስፍራ ያመሩ አመራሮች ተጠያቂነት አለባቸው ሲልም ወንጅሏል። የሁለት ኦሎምፒክ ወርቅ ሜዳሊያ ባለቤቱ ሻለቃ ኃይሌ ገብረስላሴ በውይይቱ ላይ የእኛ ተፎካካሪዎች በሶስት ኦሎምፒክ 14 ወርቅ ወስደዋል፣ እኛ ደግሞ አሁን ኦሎምፒክ ለተሳትፎ ነው እየተባለን እንገኛለን ሲል ተናግሯል። አንድን ስፖርተኛ ሂድና አሸንፍ ብለን ከመላካችን በፊት የሚመራህ አካል ፍትሐዊ ነው ብለን ማሳመን አለብን ያለው ኃይሌ ኢፍትሐዊ የሆነ አስተዳደር የስፖርተኞችን በራስ መተማመንና የማሸነፍ ፍላጎት ይቀንሳል ባይ ነው። የኢትዮጵያ ኦሎምፒክ ኮሚቴ ከአንድም ሁለት ጊዜ ሶስት ጊዜ በቻሉት ልክ ሞክሯል፣ ነገር ግን አልተሳካም ብሏል ሻለቃ ኃይሌ። አሁን ከአሸብር ወልደ ጊዮርጊስ ጀምሮ ካሉት የተቃውሞ አመራሮች የምንፈልገው ክርክር ሳይሆን ህዝቡን አስቀይመናል፣ በእኛ ምክንያት ህዝብ ውጤት አጥቷል ብለው ስልጣን እንዲለቁ ነው በማለት ሻለቃ ኃይሌ ገብረስላሴ የመፍትሄ ሀሳቡን በድጋሚ ጠቁመዋል። የዕለቱ የመረጃ ጥንቅራችን አሁንም እንደቀጠለ ይገኛል። ከዚሁ ጋር በተያያዘ በትላንትናው ዕለት ታስሮ የተፈታውን አሰልጣኝ ገመዶ ደደፎን ጉዳይ እናስደምጣችሁ። ከፕሬዝደንት ሳህለወርቅ ዘውዴ እጅ የተሰጣቸውን የ2 ሚሊዮን ብር ሽልማትና እውቅና የእኛ አሰልጣኞችን ልፋት አይመጥንም ብለው ሳይቀበሉ የቀሩት፣ በኋላም እዚያ ቦታ ላይ ያን ማድረግ አልነበረብኝም ብለው እንደተሳሳቱ በብሔራዊ ቴሌቪዥን ጣቢያ ይቅርታ የጠየቁት፣ ህዝቡንም ፕሬዝደንቷንም በይፋ ይቅር በሉኝ ያሉት አሰልጣኝ ገመዶ ደደፎ በትላንትናው ዕለት ታስረው እንደነበረ ተሰምተዋል። ከሰዓታት በኋላ ደግሞ ከእስር ተፈተው ወደ ቤት ገብተዋል የሚሉ መረጃዎችም ሲሰራጩ ነበር። መታሰራቸውን በተመለከተ የኦሮሚያ ሚዲያ ኔትወርክ የተባለው መሰረቱን ባህር ማዶ ያደረገ መገናኛ ብዙኃን ዘግቦ የነበረ ሲሆን እሳቸው ግን አልታሰርኩም፣ እስር ቤትም አልነበርኩም ሲሉ አስተባብለዋል። በኢትዮጵያ አትሌቲክስ ዙሪያ ታማኝ ነው የሚባለው ጋዜጠኛ ኤቢሳ ነገሰ አሰልጣኙን በስልክ እንዳገኛቸውና ጉዳዩም እንደሚባለው እንዳልሆነ ገልጸዋል። እሳቸው አሰልጣኝ ገመዶም እስር ቤት እንዳልነበሩ ቃላቸው እንደሰጡት አመላክተዋል። እኔ አልታሰርኩም ማለታቸውንም ጋዜጠኛው ያስታወቀ ሲሆን የኦሮሚያ ሚዲያ ኔትወርክ የተባለው ሚዲያ ያሰራጨው ዘገባ ስህተት ነው ተብሏል። በሌላ በኩል አሰልጣኙ በራሳቸው የፌስቡክ ገጽ መታሰራቸው ውሸት፣ ሀሰተኛ ዜና እንደሆነና ቤታቸው እንደሚገኙ ገልጸው ወዲያው ደግሞ መረጃውን አጥፍተውታል። ጉዳዩን ከሚያውቁ ሌሎች አካላት በተገኘው መረጃ ግን አሰልጣኙ ታስረው እንደነበረ ምሽት ላይ ግን መፈታታቸው ነው የተሰማው። የባህልና ስፖርት ሚኒስቴር አሰልጣኙ አልወስድም ያሉትን ገንዘብ ወደ መንግስት ካዝና ተመላሽ እንደሚሆን ከዚህ ቀደም ማስታወቅ ይታወሳል። ሚኒስቴሩ ስጦታ በግድ ውሰዱ አይባልም ሲል መግለጹም የትላንትና መነጋገሪያ ርዕሰ ነጥብ ነበር። የዕለቱ የመረጃ ጥንቅራችን የመጨረሻ ክፍል ላይ ደርሰናል። በኦሮሚያ ክልል አርሲ አካባቢ እጅግ አሳዛኝ ጥቃት መፈጸሙ ተሰምቷል። በስፍራው አገልጋይ ካህንን ጨምሮ ስድስት ምዕመናን በታጣቂዎች እንደተገደሉ ነው የተሰማው። በአርሲ ሀገረ ስብከት በአሰኮ ወረዳ በጥዮ ቀበሌ ጠለታ ጨፋ ከተማ የጠለታ ቅዱስ ገብርኤል ቤተ ክርስቲያን አገልጋይ ካህንን ጨምሮ ስድስት ምዕመናን በታጣቂዎች መገደላቸውን ነዋሪዎችን ዋቢ በማድረግ ማህበረ ቅዱሳን ቴሌቪዥን ዘግበዋል። ካህኑ ስጋው ደሙን አቀብለው ምዕመናን እያሳለሙ በነበረበት ነው የተገደሉት ተብሏል። ሶስት ምዕመናንም ከባድ ጥቃት ደርሶባቸዋል፣ በሕክምና ላይ ይገኛሉ ሲል ነው የቴሌቪዥን ጣቢያው የዘገበው። ነዋሪዎቹ ድርጊቱን የፈጸሙት ኦነግ ሸኔ ተብሎ የሚጠሩ ታጣቂዎች ናቸው ብለዋል። ግድያ የተፈጸመው ከነሐሴ 7 ቀን 2016 ዓ.ም ጀምሮ እንደሆነም ነዋሪዎቹ መናገራቸውን የማህበረ ቅዱስ ቴሌቪዥን ጣቢያ ዘገባ ያሳያል። ከዚህ ባለፈም በተለያየ መንገድ ቤተክርስቲያኗን ሲረዱ የነበሩ ምዕመናን ተለይተው ሀብትና ንብረታቸው መቃጠሉን እንደዚሁም የአካባቢው ምዕመናን ቤታቸውን ትተው በዱር በስጋት ውስጥ እንደሚገኙ ነው የተነገረው። ጥቃቱ ከዚህ ቀደምም ተፈጥሮ እንደነበር አንስተው ለበላይ አካል ብናሳውቅም ጩኸታችንን የሚሰማ አጥተናል በማለትም ጥሪ ማቅረባቸውን ከቴሌቪዥን ጣቢያው የተገኘው መረጃ ያመለክታል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። አሁንም አብሮነታችሁ አይለይም ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።